السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። በርቺ ምናምን እያላችሁ ወላሂ ከልብ አመሰግናለሁ ሁላችሁንም ማለት ነው። ያው ሁልጊዜም የምላችሁ ቃላት ነው። በነገራችን ላይ ሁሌም ማመስገን መልካምነት ነው። እናንተ ለእኔ ጎበዝ፣ በርቺ፣ ጠንክሪ ስለምትሉኝ ለእናንተ ደግሞ ምስጋና ማቅረብ መልካምነት ነው ማለት ነው ውዶቼ። ሁላችሁም share like እያደረጋችሁ አበርታቱን። ዛሬ እንጀራ አብረን እንጋግራለን ማለት ነው። ያው ብዙ ጊዜ ውሎዬን እንደምሰራ ታውቃላችሁና ውሎዬን ከእናንተ ጋር አድርጋለሁኝ። እንጀራ በመጋገር ነው ማለት ነው። ያው ረፍዷል ሰዓቱ። ዛሬ አርፍጄ ነበር የተነሳሁት። በቀሎም እየጠበስን በዚሁ እንዲሁም ደግሞ እንጀራም እየጋገርኩኝ አብረን እንቆያለን ማለት ነው። የመጀመሪያ እንጀራዬን ያው እንደምታዩኝ አስፍቻ ወጣሁኝ። ብቻ ደስ የሚል ውሎ ነበረ እና ትላንትና ደግሞ በለቀኩት ቪዲዮ አብዛኛዎቻችሁ ልጆች እውነት በጣም ማለት ሀሳብ ያላችሁ ምን ይዤ ነው የምገባ ለከሌ ለከሌ እያላችሁ በድንግርግር ብላችሁ በቃ ሳንቲሙ አልያዛችሁ ሲል ዛሬ ይህንን አድርጌ ቀጣይ ወር ላይ ደግሞ ለአንዱ እንደዚህ እገዛለሁኝ፣ ቀጣይ ላይ እንደዚህ አድርጋለሁኝ እያላችሁ ውስጣችሁ ዝግብግብ እያለ ዛሬ ነገ እያላችሁ ሀገራችሁ ለመግባት እዛው እየቆያችሁ ያላችሁ ልጆች አብዛኞቻችሁ የጻፋችሁልኝ እንደዛ እያላችሁ ነውና ብቻ ከባድ ነው። እኔ እውነት ነው የምላችሁ። ግን እኔ ከራሴ እንትን ምክር የምመክራችሁ መምጣት ካለባችሁ ለከሌ ለከሌ ብላችሁ አይደለም፣ ራሳችሁን እኔስ ብላችሁ ወደ ራሳችሁ አስባችሁ ማድረግ ያለባችሁን ነገር መጀመሪያ ለራሳችሁ አድርጋችሁ ወደ ሀገራችሁ ግቡ። ምክንያቱም እንደዛ ባላችሁ ሰዓት እናንተ ሀገሬ መግባቱ ጊዜው እየራቀ ነው የሚሄደው። ገባችኋ? ኢንሻአላህ በሰፊው ሌላም ምክሮች ለእናንተ ይዤ እመጣለሁኝ። ሰው ልጅ ነግሬያችኋለሁ። ትላንትና ቪዲዮ ሰርቻለሁኝ። ያው አብዛኛዎቻችሁ አይታችሁታል። በእንዲህ አይነት ውዝግብ ላይ ሀገር ለመግባት ቀናችሁን እየቆጠራችሁ መልሳችሁ ምን ይዤ ለከሌ ሳሊዝ ለከሌ እያላችሁ የአንድ ወር ልጨምር ለሁለት ወር እያላችሁ ጊዜያችሁን እዛ ያካሄዳችሁ ያላችሁ ልጆች ብዙ ናችሁና comment ላይ እየጻፋችሁልኝን አይቻችኋለሁ ማለት ነውና እንደዛ በማለት እድሜያችሁን ወይም ደግሞ ጭንቅላታችሁን እየበታተናችሁ እዛ በሽተኛ አትሆኑ። በቃ ከራሳችሁ በላይ ምንም ነገር የለም። ለወንድሜ ሚስት እህት፣ ለወንድሜ ልጆች፣ ለወንድሜ አክስት ምናምን በቃ እውነቴን ነው ዝባዝንኬ ምናምን በቃ ምንም አያስፈልጋችሁም። ወላሂ ነው የምላችሁ። እኔ ልንገራችሁ፣ በነገራችን ላይ አንዳንድ ቤተሰብ ጥሩ ቤተሰብ ማለት የእናንተን በክፉ እንትናችሁም ከጎናችሁ የሚሆንላችሁ ሊኖር ይችላል። ገባችኋ? ስላረጋችሁላችሁም ሳይሆን ሳታረጉላችሁም ራሱ የእናንተን በቃ በሆነውም ባልሆነውም ሲቸግራችሁም ሳትቸግሩም ከጎናችሁ የሚሆኑላችሁ ሊኖሩ ይችላሉ። አብዛኛው ደግሞ ስታደርጉላቸው ባጃጅም ገዝታችሁ ይሁን ምንም አድርጋችሁላቸውም ይሁን ነገ ጧት እናንተ የሆነ ነገር ሲጎልባችሁ ዞር ብለው የማያዩዋችሁም ይኖራሉ ማለት ነው። ስለዚህ ይህንን ብቻ ሳይሆን ሴት ልጅ ለራሷ ማሰብ አለባት። በጥቅሉ ለራሷ ማሰብ አለባት። ምክንያቱም ከባድ ነው ውዶቼ፣ ወላሂ ነው የምላችሁ። የሴት ልጅ እድሜ አንደኛ፣ ወንድ ልጅ ምንም ቢሆን እየሰራም እየኖረም እንትን ይላል። ሴት ልጅ ግን ከባድ ነው። በተለይ ከ30 ዓመት በላይ ላለ ነው ይከብዳል። ገባችኋ? እንደዛ እንዳትሆኑ ባላችሁ ነገር ራሳችሁን አድርጋችሁ መኖር ትችላላችሁ። ዋናው ኢማናችሁን ማስፋት ነው። ሲቀጥል ደግሞ ያላችሁን ነገር ጠንቀቅ ብላችሁ መያዝ ነው። ትላንትና ብዙውን ነግሬያችኋለሁ። የምታደርጉትን ነገር ማወቅ አለባችሁ። ምንም አይነት ነገር አለመግዛት፣ ምንም አይነት ነገር አለመሰብሰብ። ለወንድሜ ሚስት የወንድማችሁ ሚስት እዚህ መጥታችሁ ጠላት ነው የምታደርጋችሁ። እውነቴን ነው የምላችሁ። ለከሌ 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 አትበሉ። ምክንያቱም የሆነች ችግር ካገኘችባችሁ የእሷን ብትሆን ትጥላችኋለች ወይም ደግሞ እናንተን የሆነ ነገር መባላችሁ አይቀርም በጥቅሉ ማለት ነው። ስለዚህ ራሳችሁን ሆኑ፣ ለራሳችሁ ሆኑ ነው የምለው። ትላንትና ያው ያልኩት ይሄንን ነው። አብዛኛዎቻችሁ ግን እውነት ለመናገር እንደዚህ ለእናንተም በቃ ታዳምጡታላችሁን ብዬ አላሰብኩም ነበር። ግን የአብዛኛው የስደተኞች ሕይወት በቃ በእንደዚህ አይነት ነገር ዝብግብግብ ያላችሁ ስለሆናችሁ በጣም ከባድ ነው። ብቻ ኢንሻአላህ አላህ ለሀገራችሁ ያብቃችሁ። ጠንከር ብላችሁ እናንተም ወደ ራሳችሁ ለራሳችሁ አስባችሁ ያስፈልጋል ለምትሉት አካል ብቻ ማድረግ፣ ያም ስላችሁ ያስፈልጋል ብላችሁ ለምሳሌ በቃ እናንተ ህይወታችሁ ላይ ያለውን ታውቁታላችሁ። ህይወታችሁ ላይ ይሄ ያስፈልገዋል ለዛ ለሰው ያላችሁትን። ከዛ ውጭ ግን ለከሌ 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 ብላችሁ አይምሯችሁንም ራሳችሁንም ገንዘባችሁንም ብትንትን አታድርጉ ማለት ነው። ኢንሻአላህ ባላችሁ ተደስታችሁ እንድትኖሩ ጠንከር ብላችሁ ሰርታችሁ ወደ ሀገራችሁ ግቡ ነው የምለው። ይሄን የመሰለ እንጀራ ዛሬ እየጋገርኩኝ ይገኛለሁ ማለት ነው። በነገራችን ላይ ባለፈው ያው ይሄንን እህል ሳስፈጨው ማነው ሳበጃጀው እንዲሁም ሳቦካ ሳቀጥን ምናምን አሳይቻችሁ ነበር። ያው ዛሬ ደግሞ እንጀራውን እየጋገርኩ ነው እንጂ እያሳየኋችሁ ያለሁት ሳቦካ አላሳየኋችሁም። ምክንያቱም ያው ማቡካት ማንም አይቸግረውም፣ ሁሉም ስለሚችል ማለት ነው። ከአብዛኛዎቻችን ምናልባት አንዳንዶቻችን እዚህ ሰርተን ያልሄድን ልጆች ምናልባት ላናቦካ እንችላለን፣ ማለት አብኩተን ለመጋገር ሊቸግረን እንችላለን። ከዛ ውጭ ግን ብዙዎቹ ትዳር እዚህ ኑሯቸው ወይም እናታቸው ጋር ሲኖሩ ማብሰል የሚችሉ ልጆች ናቸው አብዛኛዎቹ። ያው ቀላል ነገር ነው ልላችሁ ነው በጥቅሉ፣ ወሬ እንዳልገትተው ማለት ነውና ምንም normal ነገር ነው። በዛ ላይ ደግሞ መስራት የምትፈልጉትን ነገር ሁልጊዜ የሚምላችሁ ነገር ነው፣ ስሩ፣ ወደኋላ አትበሉ። ወደኋላ እናንተ ሀላል ነገር በሆነ ሀራም በሆነ ነገር አትስሩ። ማለት አሁን ብዙ ሰው social media ሀራም ነው፣ ሴት ልጅ ወጥታ ምናምን የምንለው እንትን አለ። ግን ያው በእርግጥ የትኛውም ቦታ ላይ ወጥተን ሰው ያየናል። አሁን ለምሳሌ ድግስም ላይ ይሁን ምንም ላይ ይሁን የምትሰሩት ነገር ይወስናል። መሻአላህ አሁን ኒቃቢስቶች እህቶች አያቸዋለሁኝ ብዙ ጊዜ ቪዲዮ ውሏቸውን ምናምን ይሰራሉና አሁን እነሱ መሻአላህ ናቸው። አለባበሳቸውም የሚሰሩትን በቃ ጥሩ ነገር ከሰራችሁ የራሳችሁን life ኣችሁን የራሳችሁን ውሎ ነው የምትሰሩት። ምንም ይሄ እንትን ነገር ነው እና ጎግል የሚከፍላችሁ የራሳችሁን እናንተ በሀራም ነገር ስንት እየሰሩ እንትን ይላሉ ማለት ያስላችሁ ከአጅነቢይ ወንድ ጋርም ሴቶችም ጋር የምንያጎት ልጅ ምንም ምንም እንትን እያሉ ምኔ ነው ምኔ ነው እያሉ ዝም ብለው ቪዲዮ ይሰራሉ ማለት ነው። ግን እናንተ ደግሞ እንደዚ አይነት ንክኪ ከባለቤታችሁ ጋር ወይም ከሚስቶቻችሁ ጋር ከራሳችሁ ከ life ኣችሁ ጋር የምትሰሩት ደግሞ ምንም እኔ ሀራም ይሆናል ብዬ አላስብም። በ social media ላይ የምትሰሩት ነገር ነው እናንተን የሚገልጻችሁ። ስለዚህ ያው ራሳችሁን ሸፈን አድርጋችሁ የምትሰሩት ነገር ደግሞ ጥሩ ነገር ከሆነ ለእናንተ ሀራም የማይሆን ነገር ከሰራችሁ እኔ ክፋት ይኖረው አይመስለኝም ማለት ነው። አብዛኛው ሰው ለመስራት እየመፈለገ ሀራም ነው የምንለው ብዙ እንትኖች አሉንና ያው ኢንሻአላህ የመሸፈኑን እንኳን ኒቃቡን መልበስ ባልችልም በዚህ ባለው ደግሞ ኢንሻአላህ አለባበሴን እያስተካከልኩኝ እሰራለሁ ብዬ ባላ ፈቃድ አስባለሁኝ። የራሴን ውሎ ወይም ደግሞ የራሴን የሆነ ነገር በራሴን የሚገልጸውን የተለያዩ ነገሮች እህቶች የሚጠይቁኝን ለእህቶች የሚሆን ምክርም ይሁን ታያት ታያት ሀውለት ታያት በቃ እኔን ራሴን እንትን በሚል ነገር ለእናንተም ይጠቅማል በሚለውን ነገር ይዤ እየመጣሁኝ እሰራለሁኝ ማለት ነው። ማለት አንድ ቪዲዮ ላይ የሆነ comment ተጽፎልኝ ነበረ። ጭራሽ ውጡ እያልሽ ታበረታቻለሽ እንዴ ተብሎ የተጻፈልኝ comment ስላለ ነው። ከአንዲት ጓደኛ ጋር እንትን ላይ መዝናኛ ላይ ሂደን ልጆቻችንን ይዘን እሷም እኔም ይዘን እየያጫወትን የሆነ ቪዲዮ ሰርቼ ነበርና ከጓደኛ ጋር ዘናልን ምናምን ብዬ ስለቅ እያበረታታሽ ነው ወይ ሴት ልጅ እንዲትወጣ ምናምን ተብሎ የተጻፈ comment አለ። ሴት ልጅ ወጥታ ትጃጃል ወይም ደግሞ ያልወጉ ትሁን አይደለም እኔ ያልኩት። ማንኛውም ነገር ቦታ አለው። መውጣት ባለባችሁ ሰዓት ብይልኝ እሺ እህቴ፣ መውጣት ባለባችሁ ሰዓት ትወጣላችሁ፣ መስራት ባለባችሁ ሰዓት ትሰራላችሁ። ነገር ግን የእናንተ የውስጣችሁ መልካም እስኪ ውስጣችን መጀመሪያ ጥሩ ነገር ይስራ፣ ሀራም ያልሆነን ነገር አንስራ። የሰው ልጅ አለመውጣት ከቤት አለመውጣት እኮ አይደለም የእኛን ወንጀላችንን ወይም ደግሞ ጥሩ ስራችንን የሚመዘገብልን ስራችን ነው። ገባችሁ? አሁን እኛ ቤት ስለዋልን ቤት ውለን ስንት ነገር በአፋችንም በብዙ ነገርም ብዙ ወንጀሎችን ስንሰበስብ እንውላለን። ስለዚህ ዋና የሰው ልጅ ስለወጣ ታይማ ትጮይ ታይ የሰው ልጅ ከቤት ስለወጣ ወይም ደግሞ ሴት ልጅ ከቤት ወጥታ ስለዋለች እንትን ነው ብዬ አላስብም እኔ። ምክንያቱም ከብዙ ወንጀሎች የምንጠነቀቅባቸው ብዙ መንገዶች ስላሉ ማለት ነው። እና ይሄን ልልባችሁ የቻልኩት ማንኛውም ነገር መስራት የምትፈልጉትን ስሩ፣ ሀራም አትስሩ፣ ሀላል የሆነን ነገር ስሩ። ምንም እንትን ምንም ማንም ምንም ቢላችሁ እንዳሰሙላችሁ ነው። እዚህ ጋር እንደምታዩኝ በቀሎ እየጠበስኩኝ ነበረ። ያው ታውቃላችሁ አሁን የጥንቅሽ የበቀሎ መብለያ ሰዓት ነው። ከዛ በቀሎዬን በምታዩት መልኩ ሽልቅቅ አደረኩኝ። ሽልቃቄውን አነሳ ማለት ነው። እሳቴ ላይ እዚሁ እንጀራዬን እየጋገርኩኝ በቀሎዬን እጠብሳለሁ ማለት ነው። አብዲም ስለነበረ እንዲሁም ጎረቤቴም ስለነበሩ አብረን እኔም እንጀራዬን እየጋገርኩ እንበላለን አልኩና ያው ትኩስ አንበላም ሲሉኝ በበቀሎ ጋበዝኳቸው ማለት ነው። ምክንያቱም ያው ትኩስ እንጀራ ምሳ ሰዓትም እየደረሰ ስለነበረ ትኩስ አንፈልግም አሉ። በቀሎ ጠበስኩላቸው እሰሳቱ ላይ ማለት ነው። እና አሁን የጥንቅሽ ወራት ነው፣ የበቀሎ ወራት ነው። በጣም ነው ደስ የሚለው ማለት ነው ውዶቼ። እስኪ ሰላም ባያቸው። ረባሽ ረባሽቱ ረባሽቱ አቤት በይ። ማን ነው ይሄን እንጀራ የሚጋግረው? እናትሽ ናት እንዴ? ማን ናት? አውራችሁ እስኪ hello በያቸው፣ ማ በያቸው፣ ማ በያቸው፣ ይብዙ ማ በያቸው፣ ያም ያም በያቸው። ይሄ ማን ነው በቀሎ የተጠበሰው? ሰብሪና ነው። ይሄ ማን ነው? ያም ያም ሰብሪና ነው። ይህ ማን ነው? ይህ ማን ነው? ያው እኔ እጄ ምጣድ ጥጄ ስራ መፍታት አልወድም። እንጨቱ ምንም ምንም በዛ በዚህ በዛ በዚህ መነካካት ነው ስራዬ። ይሄ እህቴ እያየሽው በቃ እያየን የምንሰራውን እና ቶሎ በቃ በቀሎ ማሻአላ በቀሎ በጣም ነው የሚያምረው። ያው ገደራን የምታውቁት የገደራ በቀሎ ነው። በዚሁ አጋጣሚ ኮምቦልቻ ልጆች ገደራ ሲባል የገደራ ልጆች ያው ታውቁታላችሁ። ከገደራ ውጭ ያላችሁ ደግሞ ያው የገደራ ኮምቦልቻ ገደራ የሚባል ሀገር ተወልጄ ያደግኩበት እኔም ባለቤቴም የሀገራችን በቀሎ ነው። ከገጠር መጥቶልን ነው ማለት ነው። ጥንቅሽም ከገጠር መጥቶልን ነበረ። በጣም የሚጣፍጥ በቃ ጊዜው ደስ ይላችኋል። አሁን በጥቅሉ ገጠርም ላይ ሄዳችሁ በጣም ደስ የሚል ውበት ያለው ነው ማለት ነው። አረንጓዴ ነው። በዛ ላይ ጥንቅሹ፣ በቀሎ፣ አትክልቱ ምኑም ምኑም ከምን ልበላችሁ። ኢንሻአላህ ባላህ ፈቃድ ገጠር ሂደን አሳያችኋለሁ፣ ቪዲዮ እሰራለሁ ብዬ አስባለሁ። እና በዚህ መልኩ ነበር ውዶቼ የዛሬው ውሏችን ይህን ይመስላል። ሁላችሁም ቤተሰብ ያልሆናችሁ የደወል ምልክቱን በመንካት ማንኛውም ነገር ቪዲዮ ወደ እናንተ ጋር እንዲደርሳችሁ የደወል ምልክቱን በመንካት subscribe አድርጉን። ቤተሰብ የሆናችሁ ደግሞ share፣ like እያደረጋችሁ አበርታቱን ማለት ነው ውዶች። ያው አይከፈልበትም። ማንኛውም ቻናል ያኔ YouTuber ኦች ብቻ ሳትሆን ማንኛውም channel share ማድረግ ይችላል። Share አድርጉልን በተቻላችሁ አቅም ማለት ነው። በቀሎ ነው ብሎ እየበሰለ ነው። እንደዛ አድርገን እንጀራችንን በዚሁ ጋግረን እንጨርሳለን እላችኋለሁ። ጎረቤቴ ደግሞ እዛ ቁጭ ብላ እያወራችኝ ነበረ። እኔ እየጋገርኩኝ እሷ ደግሞ ቁጭ ብላ እያወራችኝ ነበር። ደስ የሚል ውሎ ነበረ ውዶችዬ። ከዛ ብሉ በቀሎ ኑ ጥሯቸው ምናምን እያልኳቸው ነበር። እዚህ ላይ ሻርፑ በነገራችን ላይ ወደ ሶላት መስገጃው ወደ ኋላ እየሄደብኝ እየተገለጠ ነበረ። ካሜራ ላይ ነው እውነት ለመናገር ራሱ ብዙ ነው ያየሁት። ከዛ በቀሎውን ወሰድኩላቸው እንዲበሉ። አንድ በቀሎ ቀረኝ፣ ሌላውን ጠባብሼ የጨረስኩኝ። የዛሬው ውሏችን ይህን ይመስል ነበር ውዶችዬ። እስኪ ሁላችሁም share አድርጉ እና ሌላም ጥያቄ የተጠየቅኩትን ጥያቄ አለኝ። ኢንሻአላህ ጥያቄን እመልሳለሁ። Share አድርጉልኝ፣ like አድርጉልኝ። ቤተሰብም ያልሆናችሁ ያው ነግሬያችኋለሁ፣ ቤተሰብ ሁኑ። ኢንሻአላህ በሌላ ቪዲዮ እንገናኛለን። ጥያቄ ካላችሁ ጠይቁኝ። ሌላም የተጠየኩት ጥያቄ አለ። ኢንሻአላህ ቪዲዮ ሰራበታለሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።